ወቅት በዋነኝነት የመተንፈሻ አካላትን የሚያጠቃው የኮሮና ቫይረስ ምንም እንኳን አገራችን እስካሁን የተረጋገጠ case ባይኖርም፣ ከጭንቀትና ከስጋት ይልቅ ለቫይረሱ የሚኖረውን ተጋላጭነት ለመቀነስ የዓለም የጤና ድርጅት ቢደረጉ ብለው የሚመክራቸውን አራት ቀላል ቅድመ ጥንቃቄዎችን ማወቅና መተግበር አስፈላጊ ነው። እነዚህም ቅድመ ጥንቃቄዎች የእጆን ንጽህና በሚገባ በውሃና በሳሙና በመታጠብ መጠበቅ፣ ከቤት ውጪ ከሆኑ በአልኮል የተሰሩ ሳኒታይዘሮችን ይጠቀሙ። በምናስልበት ወይም በምናስነጥስበት ወቅት መሀረብ፣ ሶፍት ወይም ደግሞ የአፍ ማስክ መጠቀም፣ ጉንፋን፣ ሳል ወይም ትኩሳት ካለብን ደግሞ ጤና ተቋማት ጋር በመሄድ መታየት። ራስዎን ከዚህ ወረርሽኝ ለመከላከል ምንጊዜም ቢሆን እጃችንን በውሃና በሳሙና በደንብ መታጠብ እንዳትረሱ። ስለ ኮሮና ቫይረስ ተጨማሪ መረጃ ወይም ጥቆማ ካሎት በህብረተሰብ ጤና ኢንስቲትዩት ነፃ የስልክ መስመር 8335 ላይ ደውሉ። ይህ መልእክት የተላለፈላችሁ በላይፍ ቦይ ከቃና ቴሌቪዥን ጋር በመተባበር ነው።